ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሉላሂ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድ የተከበራችሁ የእስላም ልጆች፣ እንኳን ለተከበረው ለረመዳን ዛሬ 16ኛ ነገ ወደ 17ኛ ሌሊት እንኳን በሰላም አደረሳችሁ። ኢንሻአላህ ማለት ነው። ይህን ቪዲዮ share በማድረግ ለዮኒ ማኛ አድርሱልኝ ወይ ለዩኑስ ኢንሻአላህ ማለት ነው። ዩኑስ ብዙውን ጊዜ እጅግ አሁን በቀደም እጅግ በጣም መጨረሻ ላይ የሰራው ቪዲዮ ከሁለት ቪዲዮ በፊት ማለት ነው እና የሰራው ስለ ክርስቲያኖች እህቶቻችን ወንድሞቻችን አረብ ሀገር የምትኖሩ አንገት አስቀላለሁ እንዲሁም አሳረዳለሁ አስጨርስቸዋለሁ ምናምን እያልክ ነው። ስለዚህ እኔ ወንድሜ አንድ ምክር ልምከር። እስልምና ማለት ከምንም የጠራ ዲን ነው። እስልምና ከዘረኝነት፣ እስልምና ከአለው ባይነት፣ እስልምና ከሀያልነት፣ እስልምና ከአለው ባይነት የጠራ ዲን ነው። እስልምና ማለት ሀበሻን ቢላልን ከሀበሻ ሐምዛን ከቁረይሽ ያስተሳሰረ ወንድማማቾች ያደረገን ከዓለም ሙስሊሞች ጋር ከዓለም ካሉ ኢስላሞች ጋር አንድ ያደረገን ያስተሳሰረን አረቡን፣ ፈረንጁን፣ አጀሉን፣ ሀበሻውን፣ ጥቁር ነጩን ያስተሳሰረ ዲነል ኢስላም ብቻ ነው። ኢስላም ላደረገን አላህ አልሐምዱሊላህ ረብል ዓለሚን። ስለዚህ ወንድሜ በኢስላም ስም ክርስቲያኖችን አትስደብ። በኢስላም ስም ሌላ ሃይማኖት ተከታዮችን አትንካ። አላህን ፍራ። እውነትም እስላም ሆነ ከሆነ አንተ ትክክለኛ እስልምናን አምነህ ከሆነ አንተ እስልምና የተቀበልከው ሌላ ሃይማኖትን ብዙን ጊዜ እስላምን ተንተርሰ እኔ ክርስቲያን እያለሁ respect የላችሁም ለኔ ክብር የላችሁም ምናምን፣ I don't care respect። Respect ጅኒ ገለመሌ የሚባል ነገር በኢስላም የለም። እስላም ከሆንክ ቀን ጀምሮ አላህ አክብሮሃል፣ አንግሷል። ዱንያም አኪራ ማለት ነው። ዱንያ ላይ ረሃት ሆኖ የተረጋጋ ኑሮ ትኖራል። አኪራ ላይ ጀነተል ፊርዶስን አላህ ሱብሓነሁ ወተዓላ ይወፍቅሃል ማለት ነው። ስለዚህ በኢስላምን ተንተርሰ ሌላ ሃይማኖቶችን አትስደብ። ይሄ እስልምና አይፈቅድም። ክርስቲያንም ይሁን ሰው ዲን የማን ነው? የአላህ ነው። ክርስቲያንም ይሁን ጴንጤም ይሁን 666 555 ሲፈልግ 111 ይሁን ያ ማን ነው? አላህ ነው የሚጠይቀው በስራው። አንተ እስላም ነህ፣ በኢስላም ስም ሌላ ሰውን አትስደብ። እኛ ሙስሊሞች እንደዚህ እንደዚህ አትኩራም፣ አትኩራራ። ነአም እኔ ሙስሊም ነኝ በል በል፣ እስልምና ይፈቅድልሃል። ሲጀመር አላህ ሱብሓነሁ ወተዓላ በቁርአኑ ምን ይላል? اقرأ ነው ያለው። አንብብ፣ እወቅ፣ ቁርአን ቅራ። መጀመሪያ ፈትዋ መስጠት ደግሞ አትችልም በዲን እስላም። ትላንት ነው እስልምና የተቀበልከው። እስልምና ሲጀመር ልክ እንዳንተ ንግግር ባወቁት ወይም ደግሞ ተናገርኩ በሚሉት ዝም ብሎ በዘፈቀድ በግምት ምናምን አይደለም የሚነገረው። እስልምና የራሱ አካሄድ አለው። እስልምና የራሱ ደንብ አለው። እስልምና የራሱ ህገ መንግስት አለው። እሱም ምንድነው? ቁርአንና ሐዲስ። እስላም የሚመራበት በምንድነው? በቁርአንና በሐዲስ ብቻ ነው። የትኛውም እስልምና ወይስ ሙስሊሞችን አስደስታለሁ ብለህ አምስት እና ስድስት comment ለማግኘት ብለህ የምትለቀው ቪዲዮ ላይ አላህ ይጠይቃል፣ የውመል ቂያማ ይተሳሰባል። እንደ ኢስላም ማለት ነው። አትስደብ። በቁርአን ላይ ምን ብሏል? بسم الله الرحمن الرحيم قل يا أيها الكافرون لا أعبد ما تعبدون ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين صدق الله العظيم። አላህ ስብሓነሁ ወተዓላ ምንም የሚያስቀረው ነገር የለም። ዱንያ ላይ እንዴት እንደምንኖር፣ እንዴት እንደምንግባባ፣ ከክርስቲያኖች ጋር እንዴት መኖር እንዳለብን፣ ከጎረቤት ጋር እንዴት መኖር እንዳለብን፣ ከወላጅ ጋር እንዴት ከመኖር እንዳለብን፣ ከልጅ ጋር እንዴት መኖር እንዳለብን አላህ ስብሓነሁ ወተዓላ ሁሉም ነገር አስተምሮናል። ምንም አንተ የምትጨምርልን የምትቀንስልን ነገር የለም። አንተ እስላም ስለሆንክ ለእስላም ምንም የምትጨምረው ነገር የለም። ብትከፍር ከእስልምና ምንም የሚጎድል ነገር የለም። እስልምና ማለት በሁሉም ነገር የተብቃቃ የሞላ ዲን ነው። አልሐምዱሊላህ ረብል ዓለሚን እስላም ላረገኝ አላህ። ስለዚህ ወንድሜ ሆይ መጀመሪያ ቁርአን ቅራ። አንተ ፌስቡክ ላይ ካሁን በኋላ መልቀቅ ያለብህ እስላም ሆነ ከሆነ እውነትም ቁርአን አስቀሩን፣ ሐዲስ አስተምሩን፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና እንዴት መሆን እንዳለበት ምናምን ነገር ያ ነው እስልምና። ይሄ ነው ከምንም የጸዳ ከምንም የጠራ ዲን ነው። ወንድሜ ሆይ ሌላ ሃይማኖትን እኛ እንወዳለን ሙስሊሞች። እኛ ሙስሊሞች ሌላ ሃይማኖት የምንጠላ የመሰላቸው፣ እኛ ሙስሊሞች ለሌላ ሃይማኖት ጥላሸት እንዳለን ተደርጎ፣ እኛ ሙስሊሞች ለሌላ እምነት ተከታዮች መጥፎ አመለካከት ያለን ይመስል በጣም መጥፎ የሚሰሩ መጥፎ መጥፎ ነገር የሚሰሩ ነገሮች አሉ። ልክ አንተ የምትሰራቸው እንደ ቪዲዮ ማለት ነው። አይደለም። እኛ ማንኛውም ሃይማኖት ተከታይ እንኳን ለሰው ልጅ እኛ نحن بشر نحن إنسان نحن بني آدم፣ እኛ የአደምና የሔዋን ልጆች ነን። የአንድ አባት የአንድ ቤተሰብ ልጆች ነን። እኔ ክርስቲያን ወንድም አለኝ። እኔ ክርስቲያንን እወዳለሁ፣ ጴንጤን አከብራለሁ። ማንኛውም ሃይማኖት ያለው ለእኔ ወንድሜ ነው። አብሬ እበላለሁ፣ ጠጣለሁ፣ እኖራለሁ። በሌላ ሌላ ነገር ብንለይ ማለት ነው። ማንኛውም ነገር ደግሞ ሂሳብ የሚተሳሰበው መተሳሰብ የሚችለው ማን ነው? አንድ አላህ ብቻ ነው። ስለዚህ ወንድሜ ሆይ አንተ ምንም አያገባህም። ሌላ ሃይማኖት ተከታይ አንተ ቀጪ አይደለም፣ ፈራጅ አይደለም። ፈራጅ ቀጪ አላህ ነው።
ማንኛውም ሃይማኖት ተጠያቂ ማን ነው? አላህ ነው። ስለዚህ በኢስላም ስም ማንኛውም ሃይማኖት ተከታይ አትናገር። በውስጥ መስመር እንደፈለግ ተባባል። እኛ ሙስሊሞች አልሐምዱሊላህ አረብ ሀገር ያላችሁ የእኛን ፍርፋሪ የምትበሉ እንደዚህ እንደዚህ እናንተ ባላችሁበት አስከርጃለሁ፣ እንዲህ አስደርጋለሁ ምናምን፣ ይሄ ዘመናዊነትም አይደለም። እንደው በየትኛውም angle ቢመዘን ምንም አይነት ሚዛን የማያነሳ ንግግር ነው የምትናገረው። እንኳን በዲነል ኢስላም ተው፣ በዲነል ኢስላም እንኳን ሊመዘን በእርድና በርፍና የሆነ የሆነ ነገር እንኳን ብናስበው ሚዛን ይጥላል ንግግር። አላህን ፍራ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። አመሰግናለሁ።